እንዴት ሰነበታችሁ? ደህና ናችሁ ወይ? እንግዲህ ቲክቶክ ላይ በጣም የአብዛኞቻችሁ ጥያቄ የነበረው የ makeup class መቼ ነው የምትሰጪው? Makeup class, makeup class ስትሉ ነበረ። ዛሬ ያው ሜካፕ ማስተማርም ባይሆን ግን የማሳያችሁ አንዳንድ የ makeup tip ኦች ነው። ምንድን ነው የምናደርገው? ሜካፓችን like ሁለት ፕሮግራም attend ማድረግ ቢኖርብን በአንድ ቀን፣ like ምሳ ሰዓት እና እራት ሰዓት ላይ፣ እና ምሳ ሰዓት ላይ እንደዚህ simple የሆነ touch ቢኖረው ፊታችን፣ እራት ሰዓት ላይ እንዴት ነው like ማድመቅ የምንችለው ወይ አንዳንድ ነገሮች ፊታችን ላይ ማስተካከል የምንችለው የሚለውን ነገር አሳያችኋለሁ። So stay with me, I hope enjoy ታደርጉታላችሁ። ከዛ በፊት ግን subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። ወደ ትምህርታችን እንሂድ። የመጀመሪያ ነገር የምናደርገው ምንድን ነው? ሌላውን የ makeup look ኣችንን አንነካም ወይም አናጠፋውም፣ ግን አይናችንን እናስተካክላለን ማለት ነው። ስለዚህ አይላሻችንን ሪሙቭ ከማድረግ ነው የምንጀምረው። አውልቃችሁ በጥንቃቄ አስቀምጡት። አዲስን መቀየር ከፈለጋችሁ እንደዛ ማድረግ ትችላላችሁ። ከዛ አይሻዷችንን እናጠፋዋለን ማለት ነው። ቅንድባችሁን ሳትነኩ አይሻዷችሁን ሪሙቭ ታደርጉታላችሁ። ሪሙቭ አድርጌው ተመልሻለሁ፣ ግን still shadow ያለው ነው አይደለም የሚመስለው አይኔ ግን ምንም የለውም። ስለዚህ የምታደርጉት አሁን concealer ታደርጋላችሁ። ቅንድባችሁ ጋር ጠጋ ብላችሁ ነክታችሁት ከነበረ ማስተካከል ያሉባችሁ አንዳንድ ነገሮች ታስተካክላላችሁ እና concealer ማድረግም ሳይሆን በ concealer ብሩሻችሁ already like concealer ከነበረው የተጠቀማችሁበት ካለ በሱ ብቻ ትንሽ ነካ ነካ የተበላሸችውን part ለማስተካከል። እኔ eyeshadow ከመቀባቴ በፊት ሁል ጊዜ ይሄን የ eyeshadow primer ነው የማደርገው፣ ግን concealer ም ማድረግ ትችላላችሁ። እኔ just primer ማድረግ ስለምወድ ነው በደንብ color ኡን የሚይዘው። Primer ቢኖራችሁ ቆንጆ ነው፣ ካልሆነ በ concealer ማድረግ ትችላላችሁ። ስለዚህ eyeshadow primer እናደርግበታለን። በደንብ blend አድርጉት እና ብዙም ነጭ ነገር ምናምን አያወጣም አይናችሁ ላይ እንደ concealer ብዙ color ስለሌለው ማለት ነው። እኔ በ powder set አላረገውም። ስለዚህ እንደዚህ ካደረግኩኝ በኋላ ቀጥታ ወደ eyeshadow ነው apply የማደርግበት። እና ምን አይነት look ነው የምንሰራው? አሁን ላይ የቅድሞ ምሳ ነው ስላልኳችሁ እራት ሰዓት ላይ glitter ያለው የሚያምር በማታ ላይ ድምቅ የሚያደርጋችሁን አይነት ሜካፕ ነው የማሳያችሁ። እና ከዚህኛው የ Morphe palette ኤ ላይ እነዚህ አብዛኛውን nude color ኦች ነው ያሉት እና ይሄን ልክ እንደ base እጠቀምበታለሁ። አብዛኛውን ጊዜ እኔ እንትን ነው የማደርገው፣ በአንድ ብሩሽ ነው ብዙ ነገሮችን የምጨርሰው። Unless like ሌላ color ያለው ነገር cut crease መስራት ካልፈለግኩኝ ምናምን በአንድ brush ነው ብዙ ነገር የምሰራው። ግን ዛሬ ለእናንተ ያው ማሳየት ስላለብኝ እንደዚህ በተን ያለ ወፈር ያለ አይነት ብሩሽ ካላችሁ በሱ base apply ለማድረግ ይመቻል። ምክንያቱም በጣም ብዙ ቦታ በአንድ ጊዜ ማዳረስ ስለሚችል ማለት ነው። እና የ eyeshadow base ካደረግን በኋላ የ glitter cut crease ስለሆነ የምንሰራው ዳርና ዳሩ ላይ brown፣ dark brown እንትን ነው የማደርግበት እችኛዋን። መብራት ስላበራው አይኔ አይታየኝም በመስታወቱ። ዳርና ዳሩ ላይ ይሄን apply አደርግበታለሁ። ከዛ መጀመሪያ ላይ base ኣችሁን በተቀባችሁበት ብሩሽ በደንብ blend ታደርጉታላችሁ።
እችኛዋ ግን አልጠቁርም አለችኝ። ጠቆር እንዲል ነበር የፈለኩት የነበረ፣ ወይ መብራቱ እየታየኝ አይደለም። እንግዲህ dark ኡን color ካደረግኩበት በኋላ አሁን ለ cut crease ኣችን ተዘጋጅቷል ማለት ነው። እና የማደርገው የ concealer brush፣ ቅድም ጠዋት ላይ ስለተቀባውባት ቆሸሻለች እና የ concealer brush ኣችሁና ድጋሚ የ eye shadow primer ነው የማደርግበት። እኔ በ concealer እንትን አልለውም እና ያው ጽድት ያለ ባይሆንም ከፊት ለፊት ብቻ glitter ኡን እንዲይዝልን ስለሆነ። እንደኔ hooded eye ያላችሁ ሰዎች ካላችሁ በጣም አስቸጋሪ ነው cut crease መስራት። እሱን ሌላ ጊዜ ያሳያችኋለሁ። ለ hooded eye እንደኔ ይሄ hooded eye ማለት ይሄ ነገራችን የማይታይ ከሆነ፣ እንደዚህ አይናችንን ስንገልጠው የሚሸፈን ከሆነ ለሱ የሚሆን eyeshadow አሰራር አሳያችኋለሁ እንዴት cut crease ኣችንን እንደምናወጣ። ለአሁን ግን እንደዚህ አድርጌ በ primer ካስተካከልኩት በኋላ ትንሽ glitter ያለው፣ በጣም የደመቀ ሳይሆን ግን ማታ ላይ ሊያሳምረን አይነት የሚችል glitter እንመርጥና እናደርግበታለን ማለት ነው። የብዙ ሰው የ color ምርጫ golden ስለሆነ golden glitter እናደርግበታለን። I love it። በጣም beautiful። እና glitter apply ስታደርጉ በደንብ ተጠንቅቃችሁ ሌላው ፊታችሁ ላይ ምናምን ነገር እንዳያርፍ እና ሌላውን የሜካፕ እንትናችሁ እንዳያበላሽባችሁ። በጣም ነው የወደድኩት። It's very beautiful። በጣም የሚያምር ትንሽ ደመቅ የሚያደርግ አይነት እንትን ነው እና እዚች ጋር ያለችዋን ነገር ግን ማጥፋት አለብን። ይታያል የተቆረጠበት እና እሱን ደግሞ እንዴት እንደምታስተካክሉ አሳያችኋለሁ። So እንደዚህ አይነት brush ታረጉና cut crease ኣችሁን ከሰራችሁበት color አንድ መለስ የሚል፣ እንግዲህ ይሄ ትንሽ ወደ brown ይጠጋል ብዬ አስባለሁ። የትኛው ነው የሚጠጋው ግን? Okay, we can try this። ለቡኒ ይሄኛው ይሻላል መሰለኝ። እንደዚህ ያርጋችሁ ከዛ makeup brush ኣችሁን የምታደርጉት በ glitter ኡ እና በቡኒው ነገር መሀል ነው። በደንብ blend ለማድረግ እንዲመቻችሁ እና cut የተደረገበትን part ለማጥፋት። ሌላውን የሜካፓችሁን እንትን እንዳትነኩት በ powder puff። በጣም ለአይናችሁ ወሳኝ ነገር eyeliner እና eyelash ኣችሁ ነው። By the way እሱ በስነስርዓት ከተሰራ፣ ቅንድባችሁና አይናችሁ shadow በስነስርዓት ከተሰራ፣ ሌላው ነገር እንኳን ባይሰራ፣ መሰራት አለበት በስነስርዓት፣ ግን ሌላው ነገር እንኳን ባያምር በጣም ቆንጆ ነው የሚሆነው። Eyeliner ኣችንን ሰርተን ጨርሰናል። I think በስነ ስርዓት የሰራሁት ምንም ነው የማይታየኝ ምንም። ከዛ eyelash ኣችንን apply እናደርጋለን። Eyelash ኤን glue ቀብቼ አስተካክዬ ተመልሻለሁ። So ላሳያችሁ አሁን eyelash ኤን እንዴት እንደምለጥፋት። መጀመሪያ በደንብ እንደዚህ curve መሆኗን check አድርጉ። ከዛ መስታወት፣ የ any kind of መስታወት የምትጠቀሙበት ካለ በደንብ አይናችሁ ስር እንደዚህ አድርጋችሁ ያዙትና መስመሩን በደንብ ታዩታላችሁ። የአይናችሁን ጠርዝ የሽፋሽፍታችሁንና መጀመር የምትፈልጉበት ቦታ ላይ ቁጭ አድርጋችሁት እየለጠፋችሁት መሄድ ነው። So simple እናያችሁ እንዴት እንዳማረ።
እንዴት እንዳሳመረው our makeup look አያችሁ፣ በጣም ነው የሚያምረው። ከዛ በኋላ እንግዲህ አይናችሁ ስር እንደዚህ crease የሚያደርግ ከሆነ፣ የሚቆራረጥ ከሆነ ምናምን ነገር እሱንም ማስተካከል አለብንና ሌላውን part ሳትነኩ እቺ የተቆረጠችዋን part ብቻ በ wiper ጥርግ ታረጓታላችሁ። አይናችሁ ስር ጥቁር ነገር ካለባችሁ ምናምን color corrector ኣችሁ ምናምን ነገር ድጋሚ apply ማድረግ ትችላላችሁ። ግን ያው የኔ ብዙም ጥቁር ስላልሆነ concealer እና ማድረግበት እና ብዙም አታብዙበት፣ blend ለማድረግ እንዳትቸገሩ በኋላ ብቻ ነው የምናደርገው። ከዛ ትንሽ አንድ ደቂቃ ምናምን ነገር ጠብቁት ትንሽ እንትን እንዲል። ከዛ ቀስ ብላችሁ ታዳርሱታላችሁ ማለት ነው። ወደ ሌላ ወደ ታች ምናምን እንዳይሄድባችሁ፣ በ powder set ወዳደረጋችሁት part እንዳይሄድባችሁ፣ እንዳይቆራረስ ማለት ነው። ከበዛበት product ብዙ ጊዜ cakey ይሆናል ሜካፓችን እና ቀስ ብላችሁ blend አድርጓት። ከዛ በኋላ በ setting powder set እናደርገዋለን ማለት ነው። እና በደንብ ከታችኛው part ጋር እንዳልተቆራረሰ እና እንዳልተለያየ እንትናችሁ በደንብ check ማድረግ አለባችሁ። በዚህኛው እና በዚህኛው መሀል ልዩነት እንዳይኖራችሁ ማለት ነው። See እንዴት እንዳማረ አሁን crease ኣችን ጠፍቷል። ድጋሚ ሜካፓችንን ሳናስለቀቅ ይችን ብቻ ነው በ toner ጽድት አድርጌ ከዛ በኋላ concealer ያደረኩበት እና በ setting powder set አደረግን። Eyeshadow ኣችንን ቀየርን። ከዛ በኋላ blush ኣችሁ ምናምን ከደበዘዘ እና ያው ማታ ስለሆነ highlighter ምናምን ማድረግ የምትፈልጉ ከሆነ ማድረግ ትችላላችሁ። የኔ favorite blush እቺ ናት። Like በጣም pink አይደለም፣ በጣም ነው የምወደው። ከዛ በኋላ ደግሞ ትንሽዬ highlighter እንጨምርበታለን። ማሳያችሁ ሌላ አንድ ነገር ደግሞ እንደኔ አይናችሁን ስር መኳል የማትወዱ ሰዎች ካላችሁ፣ ባዶም ሲሆን ደግሞ የሚጨንቃችሁ ከሆነ አንድ trick አሳያችኋለሁ እንዴት እንደምታደርጉ። ከ eyeshadow palette ኣችሁ አሁን ይሄ ነው dark አይደለ? የምትፈልጉትን color ከ dinner dress ኣችሁ ጋር match የሚያደርግ ሊሆን ይችላል። ጠቆር ያለ ከፈለጋችሁ ጠቆር ያለ፣ ነጣ ያለ ከፈለጋችሁ ነጣ ያለ ትወስዱና፣ የምጠቀመው ይሄን እንደዚህ አይነት brush ነው። ትወስዱና አራግፉት በደንብ ሌላ ፊታችሁ እንዳይነካ። አይናችሁ ስር ሳይሆን ከአይናችሁ ይሄኛው ሽፋሽፍታችሁ ያለበትን part በ eyeshadow እንደዚህ ታደርጉታላችሁ። አያችሁት ልዩነቱ? እኔ አይኔን ስር መኳል አልወድም። ነጭ ኩል ብቻ አይኔን መኳል እና እዩት ልዩነቱ እንዴት እንደሚያምር። ይሄኛው ድብዝዝ አትሉም ማለት ነው። ስለዚህ ትንሽ dark ናት ነው። አያችሁት እንደሚያምር? በደንብ ለእያንዳንዱ ቪዲዮ እሰራላችኋለሁ ሌላ ጊዜ። ዛሬ ግን ከላይ ከላይ ነው የምንነካው ብዙ ነገር። ይሄን ካስተካከልን በኋላ the next thing የምናደርገው ሊፕስቲካችሁን መቀየር ነው። እኔ ቀይ ሊፕስቲክ አልወድም፣ ግን ዛሬ ለእናንተ እንዲሁ ለየት፣ ብዙ ሰው ቀይ ሊፕስቲክ ስለሚወድ ለእናንተ ለየት እንዲል፣ እኔ በሆነ እንደዚህ ነበር የማወጣ የነበረው፣ ግን ለየት እንዲል ቀይ ሊፕስቲክ እናደርግበታለን ማለት ነው። ከንፈራችሁን ጽድት አድርጉት እና እኔም ከንፈሬን አጽድቼ ልመለስ። ይህን እላዩ ላይ የነበረውን gloss ኡን አጸዳሁት እና ትንሽ እኔ line ሲደረግ ከንፈሬ ደስ ይለኛል። ቀጥታ like lipstick apply ማድረግ አልወድም እና ከንፈሬን ቅርጽ like በስሱ እንደዚህ ወጣ እንዲል አደርገዋለሁ። የማደርገው እንደዚህ ጠቆር ያለ ቀይ ነው። I hate ቀይ ላይ በጣም ነው የምጠላው ቀይ። I don't like red፣ ለምን እንደሆነ አላውቅም። ቀይ መቀባት የምትፈልጉ ሰዎች ካላችሁ እንደዚህ ቀይ መቀባት ትችላላችሁ። ግን እኔ ቀይ is not my thing። በቃ በጣም ቀይ አያምርብኝም። አላውቅም፣ እስቲ ያምራል አያምርም የሚለው እናንተ ንገሩኝ። ግን ላስለቀቀውና እኔ የምወደውን አይነት ከንፈር አሰራር አሳያችኋለሁ። ቀይ ነገር ውህ ለማስለቀቅ ራሱ መከራ ብታዩ። ከዛ በ foundation በተቀባችሁ በ brush ትንሽ ዳርዳሩን ነክታችሁት ከነበረ ማለት ነው። እና let me show you እኔ የምወደውን ላይ እንደዚህ ራሱ በሆን ይሻለኛል ቀይ ከምቀባ ምንም ነገር ባልቀባ። እና እኔ የምወደውን የከንፈር አሰራር ላሳያችሁ። ቡኒ liner ወይም ቡኒ ኩል ማድረግ ትችላላችሁ። እኔ ለቅንድብ የምጠቀመውን 3 ቁጥር ነው ያደረኩበት። ዩቲዩብ ቪዲዮ ግን መስራት በጣም ከባድ ነገር ነው እናንተ። ወደዛ የማይባችሁ መስታወት ፊት ለፊቴ ስላለ መስታወት ላይ ነው ማስተካከለው። How is it? ከዛ በኋላ nude color አደርግበታለሁ። እንደዚህ አይነት ትንሽዬ ከንፈሬ ሲደርቅ የሆነ ጊዜ ላይ መድኃኒት ወስድ ነበረ ለፊቴና ከንፈሬ ይደርቅ ነበረ እና ከዛ ጊዜ በኋላ ከንፈሬ ያለ lip gloss መንቀሳቀስ አልችልም። በጣም ነው የሚደርቀው ከንፈሬ፣ ያስቸግረኛል። እና እኔም I love glossy የሆነ ነገር ላይ ሳይ ነው ደስ የሚለኝ እና የኔ ከንፈር ምወደው ከንፈር እንደዚህ ሲሆን ነው። የኔ ሜካፕ እቺ ናት night time ማድረጋት። እናንተ ግን ቀይ መቀባት በጣም ብዙ ሰው ስለሚወድ ከሀገር ልብስ ጋርም ከምንም ከብዙ ነገር ጋር ስለሚያምር የምትወዱ ሰዎች ካላችሁ ቀይ ሊፕስቲክ መቀባት ትችላላችሁ። እንደኔ ደግሞ ዝም ያለና glossy look የምትፈልጉ ከሆነ እንደዚህ ማድረግ ትችላላችሁ። መጨረሻ ላይ እንግዲህ final result ኣችን ይሄን ይመስላል። I hope you guys ወዳችሁታል ይሄን ቪዲዮ ብዬ አስባለሁ። I look very beautiful፣ በጣም ነው የሚያምረው እና እንደዚህ በቀላሉ ሜካፓችሁን፣ eyeshadow ኣችሁን እና ከንፈራችሁን ብቻ በማስተካከል ፏ ብላችሁ መውጣት ትችላላችሁ ማለት ነው። እንደነዚህ አይነት ቪዲዮዎች more ለመስራት እሞክራለሁ።